እሺ እንጀምር እስቲ መርሃ ግብራችንን።
ነው ዛሬም እንደተለመደው አንዲት አስገራሚ ታሪክ ይዛ የመጣች ባለ ታሪክ አለች። በጣም ገራሚ ታሪክ ነው። ያው አረብ ሀገር ነው የቆየችው ለተወሰነ ጊዜ፣ እዛ ሆና እንገናኝ ነበር፣ እናወራ ነበር። ብዙ ታሪኮቿን ቀድሜ ሰምቻለሁ እና ለእናንተ ቢቀርብ በጣም እጅግ እጅግ በጣም ለውጥ ያመጣል ብዬ ስላሰብኩ ይዣት መጥቻለሁ። እንኳን ደህና መጣሽ እህቴ። ሰላም ነሽ ወይ? እንኳን ደህና መጣሽ።
ስሜ ራሄል ሰይድ ይባላል። የተወለድኩት ኮምቦልቻ ወሎ ነው። ያደግኩት ደግሞ እዚሁ አዲስ አበባ ጎፋ ካምፕ ነው።
እሺ።
ሁሉንም የጨረስኩት እዚሁ ነው አዲስ አበባ።
ወደ አስተዳደግሽ ልምጣና ምን አይነት ልጅ ነበርሽ ልጅነትሽ ላይ? ምክንያቱም ብዙ ጊዜ ልጅነታችን ፍላጎታችን፣ ባህሪያችን ውጤት ይመስለኛል አሁን ላይ የምንደርስበት አይደል?
አሁን
ምን አይነት ሰው ነበርሽ ልጅ ሆነሽ?
ልጅ ሆኜ ኃይለኛ ነበርኩኝ። ማለት ያሳደገችኝ አሁን በአሁን ሰዓት ላይ እንደው ህይወት ታሪክ ስለተባለ እንጂ እንደ እናት ሆና ያሳደገችኝ አክስቴ ናት። እናት አባት የ6 ዓመት ልጅ ሆኜ ነው ያጣኋቸው።
የሉም በህይወት?
የሉም። የ6 ዓመት ልጅ ትንሽ ሆኜ ነው ያጣኋቸው። እሷ ጋር ነው ያሳደገችኝ። በጣም እንደ ከእናትም በላይ ሆና ነው ያሳደገችኝ እና እሷ ጋር ነው ያደግኩት። በቃ እንደ ከልጆቿ እኩል ነው ያሳደገችኝ። የተማርኩትም እሷ ጋር ነው። ለእኔ አሁን እናቴ ነው የምላት።
Okay፣ አክስትሽን።
አዎ። እና በጥሩ ሁኔታ ነው ያደግኩት። እዚሁ ነው አዲስ አበባ ተምሬ የጨረስኩት።
የት ነው የተማርሽው? ትምህርት ቤት ምን አይነት ልጅ ነበር?
በጎፋ ገብርኤል ጀርባ ገደል ግቡ የሚባል
ገደል ግቡ አዳማ አለ ገደል ግቡ ይባላል።
አዳማም አለ ገደል ግቡ ይሉታል። ከጎፋ ገብርኤል ጀርባ ስለሆነ ማለት ነው።
ቅጽል ስሙ ነው ወይስ?
አይ፣ ጎፋ ነው የሚባለው ትምህርት ቤቱ ማለት ነው። ግን ገደል ግቡ ነው በደንብ ህዝቡ የሚያውቀው። ከዛ ደግሞ ወደ 45 ጋር ያለው አብዮት ቅርስ 9ን እዛ እንደተማርኩ የአክስቴ ልጅ አዳማ ትኖር ነበርና አዳማ ሄድኩኝ። ብቻዋን ስለነበረች ከእሷ ጋር ሄድኩኝ እና እዛ ነው 9 10ን እና ቴክኒክና ሙያ የተማርኩት። ገላውዲዮስ ቴክኒክና ሙያ ተማርኩ። እዛ ደግሞ 10ን ደግሞ ገደል ግቡ የሚባል ደግሞ እዛ
እዛው ገደል ግቡ ገባሽ። ከገደል ግቡ ወደ ገደል ግቡ።
እና እዛ ተማርኩኝ። በ electricity ነው የተማርኩት። አጋጣሚ እሷ ትምህርት ጨርሳ ቅየራ አግኝታ ወደ አዲስ አበባ ስትመጣ እኔ 10+1 ላይ ነበር ያቆምኩት፣ የቀን 10+1። ከዛ ወደ አዲስ አበባ ስትመጣ ምን መማር ይሄንኑ ትምህርት ቤት መቀጠል ትፈልጊያለሽ ወይስ ሀሳብሽ ምንድን ነው አለች። ከዛ እኔ አረብ ሀገር መሄድ ነው ያልኩት።
አዎ፣ ትንሽ ድምፁ እንግዲህ ይቅርታ ድምፅ ይረብሻል አላችሁ። ምን እናድርግ እንግዲህ ያለው ድምፅ ይሄ ነው። ምናልባት ስቀርጸው ድምፁ አስቸግሮ ሊሆን ይችላል። ከይቅርታ ጋር ታገሱና እንግዲህ እንደምንም ብላችሁ አዳምጡ። ድምፁ ሁለተኛ ቀረጻ ስለሆነ ነው፣ ከ screen ላይ ስለቀረጽኩት ብዬ ነው። ምንድን ነው ቤተሰቦቼ፣ ገደል ግቡ የሚባል ትምህርት ቤት አይደለም፣ ጎፋን የሚባለው ትምህርት ቤቱ ግን ተማሪው ወይም አካባቢው ያወጣው ስም ይሆናል። እዚህም መገናኛ 22 አካባቢ ላይ ገደል ግቡ ጠጅ ቤት የሚባል ነበር። ታስታውሱ ከሆነ እኔ ሰፈሬ ስለነበረ 22 ማዞሪያ ቅዱስ ሚካኤል አሁን ታቦቱን ከቅዱስ ዑራኤል ጋር የሚገናኝበት ቦታ ጋር ወይም ናዝሬት ህንፃ ፊት ለፊት ገደል ግቡ ጠጅ ቤት የሚባል ነበር እና እውነትም እዛ ጠጥቶ የወጣ እንግዲህ ገደል ይገባ ይሆናል። ግን ቦታው ዝቅ ያለ ቦታ ስለነበረ ገደል ግቡ ተብሏል። ምናልባት ትምህርት ቤቱም ገደል ግቡ ያሉት ከቦታው አቀማመጥ ሊሆን ይችላል፣ ወይ ተማሪዎቹ እንግዲህ እየተማሩ እየወጡ ውጤታማ አልሆኑ ይሆናል እና ገደል ግቡ ተብሎ መጽናቱ በጣም ይገርማል። ግን ተጽዕኖ ይፈጥራል ብዬ አስባለሁ። ምክንያቱም ድሮንስ ገደል ግቡ የሚባል ትምህርት ቤት ተምሬ ጎበዝ ልሆን ነው ብሎ እየተማሩ ተስፋ የሚቆርጡ፣ ተምረው ከወጡ በኋላም ተስፋ የሚቆርጡ፣ ገና ከመማራቸው በፊትም እዛ ትምህርት ቤት ለመመዝገብም ሆነ ለመግባት የሚቸገሩና ሲመዘገቡ ቅፍ እያላቸው እየደበራቸው ገደል ግቡ መባሉ እየደበራቸው እንትን ሊሉ ይችላሉ፣ ሊቀሩ ይችላሉ። እና ስለዚህ ስሙ ተጽዕኖ ይፈጥራል። በጣም በራሱ ህይወትን ያመሰቃቅላል። መምህራኖቹ ምናልባት ምንም ማድረግ ስላልቻሉ በዛው ዝም ብለው ቀጥለውበት ይሆናል እንጂ ይሄ ስም በጣም ይገርማል። ገደል ግቡ ትምህርት ቤት፣ ገደል ግቡ ጠጅ ቤት፣ ገደል ግቡ ምግብ ቤት በጣም ብዙ ቦታ አይቻለሁ። ስሙ አስገራሚ ነው፣ ግን ደግሞ ገዳይ ነው። ገደል ይከታል።
አረብ ሀገር መሄድ ነው ያልኩት። በጣም በህጋዊ መንገድ በጣም ለፋው።
ለመሄድ 3 ዓመት። አዎ። እሺ። ከዛ ልክ በቃ ጥሩ ስራ እየሰራሁ ባለበት ሰዓት ላይ ቪዛሽ መጣ ተባልኩ። አመነታው፣ ልሂድ ይህንን ስራ ልሂድ ይህንን ስራ። ብዙ ጊዜ እዛ የሰፈር ልጆች ምናምን አረብ ሀገር ደርሶ መጡ ሲባል በቃ ለኛ ታሪክ ነው የሚመስለን። በቃ አረብ ሀገር በቃ
ዘንጠው ምናምን አይደለም መጡት።
በቃ ዘንጠው ነው የሚመጡት። ግን በቃ ገንዘብ ይዘው የዛን ሳለ ኑሮውም ደህና ነበረ።
ገንዘብ ትንሽ ብር ሲይዙ ብዙ ነው።
ቤተሰብ ይረዳሉ ምናምን። በቃ ልሂድ አልኩና ወሰንኩ። ስራ አካባቢ ላይ አስጠላኝ ሁሉ ነገር ማለት። ከዛ በቃ ወሰወሰኝ እንደገና አረብ ከዛ ዱባይ ሞከርኩ።
ወደ ውጭ።
ዱባይ ተሳካልኝ። ዱባይ ሲሄድ በጣም ጥሩ ናት። አንድ ልጅ ብቻ ናት ያለቻት። ሌላ ስራ አይበዛም። በጣም በጥሩ ሁኔታ በ1,000 ደሞዝ ማለት ነው። በ1,000 ድራም እዛ ተቀጥሬ እየሰራሁኝ ያመኛል።
Comment ስትጽፉ ቤተሰቦቼ ከምትሰሙት interview ተነስታችሁ ስትጽፉ ጨዋነት የተሞላበት ጽሁፍ እንድትጽፉ በእግዚአብሔር ስም ጠይቃለሁ። ምክንያቱም ይህንን ቪዲዮ አምጥተን እኛ ስንማማር ገኒ አክብራ የጠራቻትን እህት እኛ እዚህ በ comment ማስቀየም የለብንም። ልንማማርበት እሷ እዛ ሄዳ interview ከተደረገችው ቃል ከቃሉ ነው interview የምናደርገው። እኛ ጋር አልመጣችም። እኛ ጋር ያመጣ ነው እኛ የራሳችን ቪዲዮን ያመጣ ነው። ስለዚህ እያየችም እህታችን ሊሆን ስለሚችል ወይ ገኒ ወይ ደግሞ እንግዳዋ እያዩ ሊሆን ስለሚችል ስትጽፉ comment ኡ አስተማሪ comment ወይ ከንግግሮቿ ተነስታችሁ የራሳችሁን ሕይወት እኔም እንዲገጥመኝ ነበረ ብላችሁ እንድትጽፉ ነው የምንፈልገው።
በጣም በቃ ያመኛል፣ ጀርባዬ ሁሌ ያመኛል። ከዛ ምንድን ነው ያደረኩት? ምን ታደርጋለች? ማሳጅ አድርጊኝ ትለኛለች ሴትየዋ ማለት ነው። ልክ እሷ እኔ ማለት እሷ ማሳጅ ሳረጋት እኔን ያመኛል።
አንቺ ያምሻል። ሁሌም?
ሁሌ። እሷ በቃ ማሳጅ አድርጊኝ ስትለኝ ማሳጅ ሳረጋት ወደ እኔ ይተላለፋል። ምን እንደሆነ አላውቅም። እኔ ታዲያ እህቷ ቤት ምናምን ሲሄድ ኢትዮጵያኖች አሉ። ከዛ እነሱ ጋር ሲሄድ ምንድነው በቃ ቫዝሊን ይዤ ሄጄ እሹኝ ነው የምለው።
አንቺ?
ጀርባዬ ነው መጣች ደግሞ ይላሉ። በቃ እኔ እየታመምኩ ማለት ነው። ምን ሻማ አብሪ ትለኛል በሳምንት 2 ቀን። ሻማው ሲበራ እንትን ነው የሚለው፣ አይቀልጥም፣ ወደ መሬት አይቀልጥም፣ ይተናል።
ሻማ normal ሻማ ነው ወይ የተለየ አሰራር አለው?
Normal ነጭ ሻማ ነው። Normal አዎ፣ ሻማውን ሳበራ ወደ ላይ ይተናል።
የምንለኩሰው
የሻማ ማብራት ባዶ ነው የሚሆነው። እና ግራ ይገባኝ። አንድ ቀን
Okay፣ ምንም የሚቀር ነገር የለም የሚጠፈጠፈው።
ምንም ነገር የሚቀር ነገር የለም። እና ወደ አንዴ እንትን አፓርታማ ነው የምትኖረው፣ ይዤው ወጣሁኝ ወደ ውጭ ማለት ነው።
ሻማውን?
ሻማውን ሲወጣ እጅ ላይ ተንጠባጠበ። ከዚህ ይሄ ነገር ምንድን ነው አልኩና ማዳም አልኳት ስትለኝ ምንድን ነው ሻማው ለምንድን ነው የሚበራው አልኳት። Energy አለ አለች፣ black energy አለች። ምንድን ነው black energy? በቃ እዚህ ቤት ውስጥ ሻማ የምታበሪው ልክ ሻማውን ስታበሪ ከተንጠባጠበ ያ እንትን የለም ማለት ነው። ሻማው ግን ካልተንጠባጠበ ከወሰድ እሱ ነው የሚወስደው አለች።
ማን ነው?
Black energy, black energy ነው ያለች።
ሰይጣን ነው ማለት ነው።
ቢሆን ነው እኔ እንጃ። ከዛ
ሰይጣን ነው። Black energy ብለው ስም አውጥተውለታል። ለበሽታዎች ስም እንዳወጡ ሁሉ ለመንፈሱም ስም አውጥተውለታል። እግር በማሸት ወይም ጀርባ በማሸት ጉዳይ ላይ ግን በጣም ብዙ ሰዎች ገጠመኝ ይኖራቸዋል ብዬ አስባለሁ። እኔ የማስታውሳት አንዲት ልጅ ድሮ ጎረቤት ነበረች። አሁን ትምህርቴን የምታዳምጥ ሌላ ቦታ ተከራይታ ነው የምትኖረው። እና አባቴ በተደጋጋሚ እግሬን እሽኝ ይለኝ ነበረ እና ምን ይለኛል፣ የእኔም አባት እንደዚህ ነበረ ማሸው፣ እንደዚህ አድርገሽ በዚህ በቁርጭምጭሚቴ እንደዚህ አድርገሽ ግቢና እሽት አድርጊኝ፣ በዚህ በኩል እስቲ ታፍ ከኋላ ባቴን እስቲ እሱን ደግሞ በደንብ አድርገሽ እሽኝ እያሉ አባትየው ሲታጠቡ የእሳቸውን አባት እንዴት ያጥቡ እንደነበረ እየተናገሩ ነው ልጃቸውን እንድታጠብ የሚያደርጉት። እና አባዬ አባትህን እግር ታጥብ ነበር? አዎ። ታዲያ በሽታችሁ እኮ ተመሳሳይ ነው። አንተም ሪህ አለብህ፣ እሱም ሪህ ነበረበት አይደለ ስትል፣ አዎ። እንዴት አባቴ ሪህ እንዳለበት በምን አወቅሽ? አይ ራስህ እኮ ነው ስትናገር፣ አባቴ ከባድ ሪህ በሽታ ነበረ። ሪህ ማለት ጉልበት ላይ ችግር የሚፈጥር የቅባት ክምችት ነው ምናምን ስብ ክምችት ነው ይባላል። ሌሎችም አሉ ዝሆኔ የሚባሉ በሽታዎች የሰው ጫማ በማድረግ የሰው ካልሲ በማድረግ የሚመጣ የእግር ቁስል የሚያመጣ ወይም የሚያሳብጥ ትልቅ ከባድ በሽታ አለ። እና ምንድን ነው ይሄንን የእግር ማጠብ ማሸት ስራ እየሰራች ግን አባቷ የሚያወሩትን ነገር ታስተውል ነበር። ዛሬ የእኛን ትምህርት ስትሰማ ወይ ጉድ፣ እኔም እኮ አሁን ሪህ አለብኝ አለች ልጅቷ።
አያቷ ለአባቷ፣ አባቷ ደግሞ ለእሷ አስተላለፉ እና እግር አትጠቡ አይደለም ግን ማለቅለቂያው መጨረሻ ላይ ውሃው ከተደፋ በኋላ በጸበል ነው የሚሆነው። አባቶች እንደዛ ነበር፣ የገዳም አባቶች እኔ እንደዛ ነው ያየሁት። ስታለቀልቁ መጨረሻ ላይ እግዚአብሔር የአባቴን እግር የእናቴን እግር ይፈውስ፣ ይህ በሽታ እዚሁ ባለበት ይቅር እየተባለ ያ በሽታ ካለባቸው እንደዛ ይባላል። ከሌለ በሽታ ከሌለ ደግሞ እንዳለባቸው ካልታወቀ ደግሞ በጸበል ሲያለቀልቋቸው ወይም ደግሞ ሲያብሷቸው በፎጣ መርቅኛ እማዬ መርቀኛ አባዬ ብለው ሲመርቁ በሽታው አይተላለፍም። በምርቃት ነው መሆን ያለበት። እግር ያጠበ ሰው ጎንበስ ብሎ እግዚአብሔር ይባርክ ተብሎ ጀርባው መመታት አለበት የሚባለው ከሰውየው ወደ ልጁ እንዳይተላለፍም ጭምር ነው። የሚገርማቸው በሽታው ይሄ አባቶች መንገድ ነው የተማርኩት ነው። እንግዲህ በጣም ብዙ ገዳሞች ቦታዎች ላይ በዚህ አይነት መልኩ አይቻሉ። እቺ እህታችን ግን እሽኝ ይሉኛል፣ ጀርባዬን እሽኝ ትለኛለች፣ ወይም ደግሞ አሽ ነበረ፣ ወዲያው ደግሞ እኔ እታመማለሁ ነው የምትለው። እኔ እታመማለሁ፣ የእሷ ህመም እሷ ይለቃታል፣ እኔ እታመማለሁ ነው የምትለው። እናንተ ቤት ውስጥ እንዲህ ነገር ካጋጠማችሁ መዛር መንፈስም ይሁን የመተት መንፈስ፣ የበሽታ መንፈስ ወደ ቤተሰብ ወደ ልጆች እንዴት እንደሚተላለፍ በዚህ ማየት ትችላላችሁ። እግር አትጠቡ አይደለም። እግር ደግሞ የገጠር እግር ሲታጠብ እኔ ይገርመኛል አንዳንዴ ሲያጥቡት እንደው ዝም ብሎ እንዲህ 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 ነው። ገጠር እኔ አይቻለሁ። እሽት አድርገው እግር ጣት ውስጥ ሁሉ ገብተው ያንን ሙጀሌውን የሚያሙለጨልጨውን ነገር ሁሉ በቃ ሙልጭ አድርገው ነው የሚያጥቡት ፈንገሱ ነው። እና እንትን አይሉም፣ አይጸየፉም። የገጠር ሰዎች በጣም ነው የሚያስደንቁኝ፣ ጎበዞች ናቸው። ከዛ በኋላ በደንብ ይመረቃሉ። ጎንበስ ብለው የእናት አባቶቻቸውን እግር አጥበው የተመረቁ ትልቅ ደረጃ የደረሱ ብዙ ሰዎች አሉ። ምርቃቱ እንዳይሰራ ምናልባት ዛሩ ሊከላከል ይችል ይሆናል። በእግዚአብሔር ስም ከተመረቁ ምንም አይሆኑም። ግን ዛሩን ጠርተው ከመረቁ ደግሞ በዛው አጎንብሰው እግር እንዳጠቡ ሁሉ እድሜ ልካቸውን እንደዛው ባሪያ እንደሆኑ እንዲኖሩ የሚፈልግ መንፈስ ይኖራል። በዛሩ ከተመረቁ ዛሩ የሚባለው መንፈስ ይመርቃል እኮ፣ የእናቴ አባቴ ከራማ እንዲያርግህ፣ የእናቴ አባቴ አምላክ እንዲያርግህ ይባላል። ማን ነው የእናቴ አባቴ አምላክ? ፈጣሪ እግዚአብሔር ካሉ ትክክል ፈጣሪ ነው የጠሩት። የእናቴ አባቴ አምላክ ከተባለ ግን እግዚአብሔርም ሊሆን ይችላል፣ አምላክ ተብሎ የሚጠራ ሌላም ሊኖር ይችላል። ስለዚህ ማ ብላችሁ መጠየቅ አለባቸው። የእናቴ አባቴ አምላክ ሲሉ ማን ነው የእናቴ አባቴ አምላክ የሚባለው? ሲወርድ ሲዋረድ የመጣው ከራማ ነው ወይ? እሱ ከሆነ ጥያቄ ያስፈልጋል።
ማዘር ደወልኩና እንደዚህ እንደዚህ በቃ ለመቤታችን እያልሽ አብሬ አለች። እና እኔ ለብቻ ሻማ አዘጋጅቼ፣ ከሱቅ እኮ ነው የምትገዛው፣ ከሱፐር ማርኬት ነው አብረን ሄደን ገዝተን ነው የምትመጣው። የማውቀው ሻማ ነው፣ ግን ቤት ውስጥ problem አለ፣ ችግር አለ ማለት ነው። እኔ ልክ መኝታ ቤቴ ሳበራ ይንጠባጠባል። ለኪዳነ ምሕረት ለማርያም እንትን እላለሁ፣ አበራለሁ፣ ይንጠባጠባል። ከዛ ደግሞ በጨው ቤቱን በውሃና በጨው አጽጂ ትለኛለች። እኔ ደግሞ በጣም መጠየቅ እወዳለሁ።
በውሃና በጨው ይጸዳል።
ያጸዳሉ። ለምንድን ነው ስል እንደዚህ እንትን ቡዳ ምናምን እንደዚህ ሲር ነው የሚሉት እነሱ፣ በሙስሊም ሲር ነው የሚሉት። እና ያ ሰው ደፍሮ ቤትሽ አይገባም ይባላል።
ቡዳው።
በቃ ያ ሰው አዎ። አክስቴ እንደዚህ አይነት አመል አለባት። ጥርሴ ወይኔ ጥርሴ ሲያምር ካለች በቃ ጥርስሽን ትታመሚያለሽ። ስለዚህ ለእሷ ይደብቋታል። አክስቷ፣ የእሷ አክስቴ እናቷ እህት ማለት የማዳም የእናቷ እህት እና አትመጣም፣ መታ አታውቅም። እኔ ሁለት አትመጣም፣ ጭራሽ አትመጣም።
አያስገቧትም?
እና እኔ የማይሸተኝ ሽታ ውጪ ቆይታ እናቷ ቤት ምናምን ስንመጣ እንደዚህ ሊፍቱ አጠገብ ይሸተኛል የሆነ ነገር ትለኛለች። እኔ ግን አይሸተኝም። ምንድን ነው ስራ የሆነ ነገርማ ተደርጎብኛል። እንደዚህ በቃ ውስጤ ይጨነቅ ነበር። እኔ ነገ እኔ ላይ የሆነ ነገር ቢሆን ቢፈጠር።
አሁን እህታችን የምትናገራቸው ነገሮች ትክክል ነው አለ በየቤቱ comment ም እየጻፋችሁ ነው። እግዚአብሔር ያክብራችሁ። Black magic ማነው black energy፣ dark energy ብለው ስም ያውጡለት እንጂ ያው ቡዳ እንደሆነ ወይም ሲሂር በሙስሊም ቋንቋ ሲሂር ብለው እንደጠሩት፣ አይነ ነሐስ ወይም ኢኒናስ ብለው የሚጠሩት ደግሞ ወደ ጉራጌ ክልል ኢኒናስ ይሉታል የዛሩን አይነ ነሐስ ማለት ነው። ይሄ መንፈስ በኢትዮጵያ ውስጥ በደንብ ነው ያለው። በጨው ቤታቸውን በሰም የሚያጥቡ ሰዎች ሰም ውስጥ ጨው ይቀላቅላሉ። ቤቱ ላይ ጨው ይረጫል። ያው ይፈራል ስለሚባል ሰይጣን ጸበል ያልፈራ ጨው ሊፈራ ማለት ነው። እንደገና ግራዋ ያደርጋሉ። ብቻ ዞሮ ዞሮ ይሄ ሀሳባቸው የዋህነት ሀሳብ ነው። ግን በአንድ በኩል ደግሞ የቡዳው መንፈስ ያለባት ሴትዮ ጨው ማትወድ ከሆነ እሷ በቡዳ የበላቻቸው ሰዎችም ልክ እንደዛው ስለሚሆኑ ነው ቤቱ ላይ ጨው የሚደረገው። ሰውየው ጨው ለምሳሌ እቺ ልጅ ያለችበት አሁን interview የምትደረገው ልጅ ያለች የነበረችበት አረብ ሴትዮ ቤት ከጎረቤት ያለችው ሴትዮ ከሆነች ቡዳዋ በዛ በር ስታልፍ በሩ ላይ ጨው ካልከፈከፉ ዞራ ትሄዳለች። መንፈሱም ልክ እንደ ሴትዮዋ ነው የሚሆነው።
መንፈሱ እንደ ሴትዮዋ ጨው ይጠላል ማለት ነው። ጎማ ሽታ የሚጠላ ከሆነ ሴትዮዋ ጎማ ሽታ ይጠላል። ጎማ አቃጥለው ቡዳን ለማባረር የሚሞክሩ፣ ድኝ ቀበርቾ አጭሰው ለማባረር የሚሞክሩ ሰዎች አሉ። ልክ እንደዛ በጨው ቤታቸውን የሚያጥቡ፣ ጣራ ላይ ጨው በጥብጠው የሚደፉ፣ ብዙ ነገራቸውን በጨው የሚያጥቡ አሉ። ያ ምንድነው? ቡዳ ጨው አይወድም ስለሚባል ነው። ቡና ሲጠጡ እንኳን አንዳንዴ ባዶውን ይጠጣሉ፣ አንዳንዶቹ ደግሞ በጨው። የሚጠጣ ዛር ሙጬና ጨንገር ነው። ጨንገር የሚባል ዛር አለ። በጣም አደገኛ ክፉ ደም የሚወድ መንፈስ አለ። በጨው ይጠጣል። አንዳንድ እንደ ቦታው ነው፣ እንደ ቤታቸው ነው። እና ከቅዱሳን መላእክት መካከል ቅዱስ ሚካኤል ያስፈራዋል ይባላል። ይሄ መንፈስ ቅዱስ ሚካኤልን በጣም ይፈራል። የመላእክት አለቃ ነው። ከወደቁት መላእክቶች መካከል ደግሞ ከ fallen angels ወይም ከ lost angels መካከል ደግሞ የስማዚያ ዘሮች ናቸው ይባላሉ እነዚህ መናፍስቶች። ስማዚያ የሚባለው ደግሞ ያው በጣም የጦረኛ ነው፣ መራራ ነው፣ ቆሻሻ ነው። መንፈሱ በጣም አደገኛ ነው። ሰውን ጨክኖ መግደል ማረድ ይወዳል። ርህራሄ የላቸውም ማለት ነው። በነገራችን ላይ ሶስት አራት አይነት የአውሬያዊ ባህሪ ያላቸው ሰዎች አሉ። የመጀመሪያዎቹ ሰው ናቸው፣ ግን አውሬ ናቸው። ባህሪያቸው አውሬ ነው። ሁለተኛዎቹ ደግሞ አንዳንዴ ማታ ማታ ወደ አውሬነት ይቀየራሉ። አንዳንዴ ደግሞ ሰው ሆኖ ቀን ቀን ይዘዋወራሉ። ሶስተኛዎቹ ደግሞ ፈጽሞ ጭራሽ ቀን ቀን ወደ ውጭ አይወጡም። ማታ ማታ ብቻ ነው ወደ ውጭ የሚወጡት። ሲወጡም አውሬ ሆኖ ተለውጠው ነው። ቀን ቀን ግን ቤታቸው ሰው ሆኖ ነው የሚኖሩት ማለት ነው። አራተኛዎቹ ግን ፈጽሞ ሰው መሆን አይችሉም። አውሬ ናቸው፣ ግን እንደ ሰው ማሰብ ይችላሉ። እንደ አውሬም ናቸው እና መናፍስት ናቸው። ስጋ ለበስ አጋንንት ናቸው። የሚገርማችሁ እነዚህ ሁሉ አሁን የጠራሁላችሁ ውስጥ በሙሉ ጨው የሚወድም የማይወድም አለ። ለዚህ ነው በጨው ምክንያት አንዳንዱ አዮዲን እጥረት ተብሎ ኦፕራሲዮን ይሆናል። አንዳንዱ goiter ይወጣበታል። ይሄ በዚህ ቆንጆ ከሆነች ያች ሴት በቡዳ ስትበላ በዚህ ምክንያት ኦፕራሲዮን ሆኖ ደም እንዲፈስ የማድረግ ባህሪ አለው እና ይሄ መንፈስ በጣም አደገኛ መንፈስ ነው። አሁን እዚህ ውስጥ ልዘረዝር ሳይሆን black energy ብለው ስም አውጥተውለት ቡዳው እንዴት ቤት ውስጥ እንደሚንቀሳቀስ፣ ከሻማ ጋር በተገናኘ እንዴት ቤት ውስጥ እሷ እንደታዘበች እየሰማችሁ ነው፣ እያያችሁ ነው። በየሁሉም አገር በአውሮፓም፣ እሷ አሁን በአረብ ሀገር ነው። በአውሮፓም በአፍሪካም በሁሉም ሀገር ላይ ባህሪው ይለያያል። ማነው ባህሪው ተመሳሳይ ነው፣ አሰራሩ ግን ይለያያል። አሰራሩ ይለያያል እና እንዲህ አይነቱ መንፈስ እግዚአብሔር ይገስጸው። ብዙ ጽፋችኋል፣ ተማማሩ። እናንተ እዛው እየጻፋችሁ እየሰማችሁ ተማማሩ። እህታችን ከምትናገራቸው ንግግሮች ውስጥ አሁን ወሳኙን ነገር የምትናገረው በደንብ አዳምጡ።
እላለሁ። በጣም ይጨነቅ ነበር። ከዛ ምንም ነገር አላልኩም። ኮሮና ሲመጣ እንዴ ልጄ ሳላይ በፍጹም ወደ ሀገር ይገባሉ አልኳት።
አውቀሽ ነው?
በቃ እየታመ እና ውስጤ የሚነግረኛል። ልክ ኢትዮጵያ ኤርፖርት ስወርድ ይሄ ከላይ ላይ ያለው ነገር እንደሚሄድ ይታወቀኝ ነበር እና ሀገሬ እስክገባ ድረስ ነበር የምቸኩሎ የነበረው ማለት ነው።
ህመሙ እየጨመረ መጣ።
ህመሙ አንዴ ያስታውሳለሁ። እናቷ ቤት ቁጭ ብዬ መነሳት አቃተኝ። ጀርባዬም ማለት ድንገት በቃ።
ድንገት?
ከዛ እንደ ዱብ ዱብ ሲል የለችም፣ ጓደኛዋ ጋር ሄዳለች። ልጇንና እኔን እናቷ ጋር አስቀምጣ እሷ የምትፈልግበት ትሄዳለች። እና ተደውሎ ኧረ ልጅሽ ታማለች ነይ በፍጥነት አሏት። ከዛ እያለቀስኩኝ እንትን በመኪና አድርጋ የመንግስት ሆስፒታል ሄደች። ልክ ሆስፒታሉ አካባቢ ስደርስ የሆነ ልቅቅ ነገር አድርጌ አሁን ምኔን አመመኝ ነው የምለው አልኩ።
ደህና ሆንሽ?
አዎ፣ ምኔን አመመኝ ነው አሁን ዶክተሩ የምለው አልኩ። እዛ ሕክምና ቦታ ላይ ስደርስ ማለት ነው። ከዛ ልክ እዛ ስደርስ ምንሽን ያመምሻል? ጀርባዬ እንደዚህ ስል የ24 ሰዓት መርፌ ነው የወጉኝ።
Anti pain ማለት ነው።
ብቻ እኔ እንጃ ለ24 ሰዓት ነው መድኃኒቱ መርፌው ማለት ነው የተወጋው።
አሁን የሚፈልገው መንፈሱ እሷ ውስጥ የገባው የሴትየዋ መንፈስ እሷ ውስጥ የገባው ከዛ ቤት እንድትወጣለት ወይ ደግሞ እሷን ለመጉዳት እንጂ የሚፈልገው እሷን እዛ ቦታ ላይ እንደማስገበር ወይም ደግሞ ለማንበርከክ አይደለም። ምክንያቱም ሆስፒታል ስትሄድ ከለቀቃት ቤቱ እንድጠላው ነው፣ ቤቱ እንዲያስጠላት ነው የፈለገው ማለት ነው። የሚገርም ነው። ጀርባዋን እሽኝ ያለቻት ታሻታለች፣ ወጣት ናት። ከዛ ሴትየዋን ካሸቻት በኋላ እሷ ደግሞ ሴትየዋ ለቀቀኝ ስትል ይችኛዋ ትታመማለች። ልትታከም ስትሄድ ደግሞ ይለቃታል። ግን መርፌ ተወግታ ትመጣለች። ግብሩን ያገኛል በተዘዋዋሪ መንገድ። ምንም አላመማትም፣ መንፈስ ነው ያመማት። ግን የገባው መርፌ የተወጋችው መርፌ ኬሚካሉና አሲዱ ደግሞ እሷን ደግሞ መልሶ ይጎዳታል ማለት ነው። የሆነ ነገር ውስጥ ሰውነቷ ውስጥ የሆነ ችግር ይፈጥራል። እና ይሄ በህይወታችን ውስጥ ብዙ ቦታ ላይ እንቆቅልሻል። ብዙ ሰዎች እታመማለሁ ይላሉ። ሊታከሙ ሲሄዱ ምንም የለብሽም ዝም ብለሽ ሂጂ፣ ደክሞሽ ጨንቆሽ ወይ እንደዚህ ሆነሽ ነው ብለው ዶክተሮች ይመልሳሉ። ምክንያቱም በ experiment በላብራቶሪ የሚታይ አይደለም አጋንንት። አጋንንት በዛ ስለማይታይ ነው። ጀርባ በማሸት ብቻ አይደለም የሚገርማችሁ፣ እጅም ወጌሻ የሚያሹ ሰዎች እናቶች አሉ፣ ወንድሞች። በተለይ በአሁኑ ሰዓት ጊዜው ቴክኖሎጂው እየተራቀቀ ስለመጣ ወጣቱ በደንብ ስለሚነጋገር ሚዲያ ላይ ብዙ የሚወጡ የሚጋለጡ ነገሮች አሉና በ comment አንድ ልጅ ወጌሻ ስራ እንሰራለን እና መታችሁ በዚህ በዚህ ቦታ ላይ ወጌሻ እንደዚህ የተሰበረ ነገር እጠግናለሁ ብሎ ማስታወቂያ ይለቃል። ግን ትችለዋለህ ብላ አንዷ ጻፈች ከስር። በጣም ይገርማል። Screenshot አደረኩት። ትችለዋለህ ግን ሊታሹ የሚመጡ ሰዎች እኮ ከብዙ አይነት ችግር ጋር ነው የሚመጡት። ሆን ብሎ መንፈስ ሰብሯቸው ወይም ጉዳት አድርሶባቸው ሊታሹ ሲመጡ ለምንድን ነው ይሄን ሰው የምትጠግነው? ለምንድን ነው የምታሸውና የምታክመው ብሎ የዛ ሰው መንፈስ አንተ ጋር እኮ ይመጣል ብላ ስትነግረው ጊዜ ስለምትዩ ነገር ምንም መረጃ የለኝም፣ እናቴን ጠይቄ እነግርሻለሁ፣ ወጌሻነቱን ከእናቴ ነው የተማርኩት ይላታል። እርግጠኛ ሆኜ በሁለተኛ ነው በሶስተኛ ቀን ላይ ገብቼ እዛው comment ላይ screenshot እያደረኩ ሳነበው ይገርምሻል እህቴ፣ ስልክ ቁጥርሽን ካስቀመጥሽልኝ ላገኝሽ እፈልጋለሁ። እንዴት እንደዚህ ልታውቂ ቻልሽ? እናቴን ጠይቂያት እሷ አይደለ ወይ ታዲያ አይኔን አሳወረኝ፣ እሷ አይደለ ወይ ታዲያ ወገቤን የሰበረኝ አለችኝ እናቴ ብሎ ነው የጻፈው። ከዛ በኋላ ምን እንደተፈጠረ አላወቅኩኝም። እኔም ስልክ ቁጥር አስቀመጥኩለትና interview ላደርግህ እፈልጋለሁ፣ በወጌሻነትህ ማስታወቂያ ምናምን እንደዚህ ብትፈልግ ከሆነ እኔ ላናግር እፈልጋለሁ ብዬ አቅርቤው እናቱን ላናግራቸው ፈልጌ ነበር በ system ግን መልስ ሊመልስልኝ አልቻለም። ይገርማል። እና በትክክል እናትየዋ አይናቸው የታወረው ወገባቸው የተያዘው ወጌሻነት ስራ 30 ዓመት 40 ዓመት ይሰሩ በነበረበት ሰዓት የሰዎቹ መንፈስ እሳቸው ላይ ይተላለፍ ነበር። አንድ ዶክተርም አስታውሳለሁ፣ እዚህ ቅርብ ነው፣ ወደ ገርጂ አካባቢ ታዋቂ ሆስፒታል ነው፣ ታውቁታላችሁ፣ ሮባ አካባቢ ነው። በቅርበት እናወራለን እና እኔ ዶክተር ነኝ አለኝ። ብዙዎቹ በሽተኞችን አክሜ ቤቴ ስገባ ያከምኳቸው ሰዎች በሽታ እንትኑ ስሜቱ እኔ ጋር አለ፣ ያመኛል። ስታከም ግን ምንም ነገር የለብህም ይባላል። እና ቀልድ ነው እንዴ እኔ ውስጥ ያለው ምንድን ነው ይሄ ነገር? ህመሙ ልክ ሰዎቹ አመመኝ ምን ይሰማሃል ብዬ ስጠይቃቸው የሚሰማቸውን ስሜት ነው የሚነግሩኝ። የነገሩኝን ደግሞ እኔ ላይ ራሱ ስሜቱ ይጋባብኛል። እና በስነ ስርዓቱ አንድ በሽተኛ በህልም መጥቶ ልቀቀኝ ነግሬሃለሁ፣ በቃ በፍጹም ይህን ቤተሰብ በፍጹም እኔ እንዲሁ አልምረውም፣ እንዲሞት ነው የምፈልገው ብሎ አንገቴን ያንቀኛል። ማንን ነው የምትለው ሰው ጊዜ እሱን ይለኛል አለ። አንገቱን አንቆት አስተኝቶት ዶክተሩን እያስለፈለፈው ልቀቀው ይሄ ልጅ ካሁን በኋላ ይሄ ልጅ እንድታክመው አልፈልግም ብሎ ሲለው ይሄ ዶክተር ጠዋት መጥቶ ምንድን ነው ያለው በሽተኛውን፣ ወንድሜ ጸበል ተጠመቅ፣ አንተ ላይ ያለው በሽታ አይደለም፣ እርግጠኛ ነኝ በዚህ ሳምንት ውስጥ ጸበል ተጠምቀ ምልክት ታያለህ አልኩታል። እውነት ነው የምላችሁ ይሄ ልጅ በሳምንቱ ሄዶ ጸበል ተጠመቀ። በ15 ቀኑ ተመልሶ መጥቶ ምን አይተህ ነው እንደዚህ ያልከኝ አለው። ያየሁትን ስነግረው ደነገጠ። የእናንተን ትምህርት ሰጠሁት፣ አዳመጠ አለ። ይሄ ምንድነው? በሕክምና ውስጥም በየትኛውም አይነት ወጌሻነትም በየትኛውም የባህል ሕክምና ውስጥም ስትገቡ የታመሙ ሰዎች ወደ ፈዋሾችም ሆኑ ወደ አዳኞችም ወደ ዶክተሮችም ወደ ማንኛውም ተጽዕኖ ፈጣሪ ሰዎች በሚሄዱበት ሰዓት ተጽዕኖ እነዛ ሰዎች ላይ ያርፋል። ቲያትር የሚሰሩ ሰዎች፣ አርቲስቶች ይደውሉኛል። እኛ ህዝቡን መድረክ ላይ ካሳቅን በኋላ በቤታችን ደግሞ እናለቅሳለን። የራሳችን የሆነ ችግር አለን። የህዝቡ ሳቅ ለቅሶ ሆኖ ይቀየርብናል። አንተ ስታስተምር ነው የገባን። ለምን ያኮረፈችዋን ልጅ አሳቅህብኝ? እኔ እንዲከፋት ነበር የፈለግኩት። እዚህ ቲያትር ቤት መታ ደስ እንዲላት አደረግክብኝ ብሎ መንፈሱ በቀጥታ አርቲስቱን ይዘዋል። የፊልም አክተሮችን ሊሆን ይችላል፣ የመድረክ ላይ አርቲስቶችን ሊሆን ይችላል፣ ኮሜዲያን ሊሆን ይችላል። በግል ህይወታቸው ላይ ጸሎት ከሌላቸው አስቸጋሪ ነው ቤተሰቦች። ስለዚህ እህታችን የምትናገረው ውስጥ በጣም ብዙ ነገሮች አሉ ማለት ነው።
ይሄ ነው ይሄ ነው በሽታሽ አላሉኝ። ለ24 ሰዓት ብቻ ከልጇ አባት ጋር ተለያይታ ብቻዋን ልጇ የምታሳድገው ብቻዋን ናት። ያው ወጣት ናት በጣም፣ የሚያገቡት በልጅነታቸው ነው የሚያገቡት፣ በቤተሰብ በምናምን ስለሚያገቡ ከእሱ ጋር ተጣልታ ልጇ የምታሳድገው እሷ ናት። እና እንደ ማለት አሁን ያገባችው ባሏ ማለት ነው። የዛን ሰዓት ላይ እንደ boyfriend ነው፣ ቤት ይመጣል ምናምን። ከዛ አመመኝ በቃ እያለቀስኩ ምንድን ነው ያልኩት? እኔ ለእናንተ መጥፎ ነኝ አልኩት። ሳሎን ቁጭ ብሏል፣ እሷ ስራ ነው። እኔ ለእናንተ መጥፎ ነኝ አልኩት። ማለት ምናምን ሲለኝ እኔ ታምሜያለሁ ጀርባዬን ስላት እኔን ማሞኛል ትለኛለች። እኔ ሐኪም ቤት መታየት እፈልጋለሁ ምናምን ስለው ለምን እስከ ዛሬ አልነገርሽኝም አለ። እንዲ ለአንተ ብነግርህ እንዴት እኔን አልፈሽ ለሱ ትናገራለሽ ትለኛለች። ለዛ ነው አልኩት። ብቻውን ሳገኘው ማለት ነው።
ካሜራ የለም ቤት ውስጥ?
የለም።
የለም ካሜራ።
አዎ የለም። ከዛ በኋላ እሺ አለ። በቃ አሁን እኔና አንቺ የምናደርገው እያለቀሰች አገኘኋት ከዛ ምን ሆነሽ ነው ስላት ታምሜያለሁ አለችኝ። እና ለምንድን ነው ሐኪም ቤት የማትሄጂው ስላት አልወስድሽም አለችኝ። ምን ያለችኝ ነው የምለው፣ አንቺ መተሽ እንደነገርሽኝ ሳይሆን እያለ እሺ አልኩት። ወዲያው አላስቻለውም፣ ደወለላት በስልክ ማለት ነው። ራሄል ታማለች፣ ሪሃና ነው የሚሉት፣ ሪሃና ታማለች፣ ለምንድን ነው ሐኪም ቤት የማትወስጃት እናንተ? ያው ሁሌ ታመምኩ ነው የምትለው አለችው። አዎ ሁሌ ታመምኩ ነው የምትለው፣ እስኪ አገናኘኝ አለችው። ከዛ hello ስላት ምንሽን የሚያመኝና ሳታውቂ ቀርተሽ ነው እንደዚህ እኮ ጀርባዬን ያመኛል፣ በቃ መድኃኒት አመጣልሻለሁ ስል እኔ አልወስድም ያንቺን መድኃኒት አልኳት። በስነ ስርዓቱ ሐኪም ቤት ውሰጂኝ። ከዛ በኋላ ከዛ እሱ አሁን እኮ ምን እንደሆነ ታውቂያለሽ አለኝ። ሕክምና ትወስድሻለሽ፣ መድኃኒቱን ታምጣልሽና መድኃኒ ሐኪም ያዘዘውና መድኃኒቱ አንድ ከሆነ ይሄን ትወስጃለሽ አለኝ። እሺ አልኩኝ። ስትመጣ የሀገር መድኃኒት ተሸክማ በፌስታል በነፃ ነው መሰለኝ በመስሪያ ቤታቸው የሚሰጠው ይዛ መጣች። Kitchen ውስጥ ነው። እኔ ይዛ ላይ ስትመጣ እኔ አልፈልግም አልኳት። ጀርባዬን ሰጠኋት። ቁጭ አድርገው ሻወር ወስዳ ልተኛ፣ እኔ እያመመኝ ማለት ነው። ልተኛ ስትል እንዲህ ነው ብርድ ልብስ አልጋ ልብሱን ጉትት አደረገና ሳሎን ይዞት ሄደና አሞኛል እያለችሽ እንዴት ነው አንቺ ሄዳ ገብተሽ የምትተኛው ሐኪም ቤት? በጣም ተጨቃጨቁ። ከዛ ተነጫነጨች ምናምን ይዛኝ የግል ሆስፒታል ይዛኝ።
አሁን እዚህ ጋር ነው ትልቁ ነገር። አሁን እንደው ዝም ብሎ የተናገረችው ዝም ብሎ ነገር ይመስላል፣ ግን ወሳኝ ነገር ነው። በጣም ብዙ ሰዎች በዚህ አይነት መንገድ ውስጥ አመመኝ ብሎ ሲናገሩ አረብ ሀገር ስለሆነ ነው እንጂ እሷ እዚህ አዲስ አበባም ሆኖ የቤት ሰራተኛም የመንግስት ሰራተኞችም የግል ድርጅት ተቀጣሪዎችም ልትሆኑ ትችላላችሁ። ሚስትም ባሏን ባልም ሚስቱን ሊሆን ይችላል። ብቻ አመመኝ ብለው ለሚያሳክማቸው ወይም ደግሞ ለሚመለከተው አካል ሲናገሩ ያ ሰው የእነሱን ስሜትና ህመም አይረዳም። በሁለት መንገድ ነው። አንደኛ ግዴለሽና ጥቅመኛ ሆኖ ሊሆን ይችላል። ጥቅመኛ ሳይሆን የገንዘብ ጥቅመኛ አውቆ ነው፣ ስራ እረፍት ፈልጎ ነው፣ ሊያጭበረብር ነው ምናምን፣ ታካች ሆኖ ነው፣ ሰነፍ ሆኖ ነው ብሎ ሊሉ ይችላሉ። ሁለተኛ ግን በጣም ከባዱ ነገር እዚህ ጋር ነው። በሽታቸውን ሰው ላይ ማስተላለፍ የሚፈልጉ እንትን የሚባል አለ። ይሄ ሱሉስ የሚባል ድግምት አለ። ይሄ ሱሉስ የሚባለው ድግምት ምንድን ነው? የሰው ጭንቅላት ላይ እንቁላል እንደዚህ አዙረው ደጅ ላይ ጥሉታል። የረገጠው ሰው የዚህ ሰው በሽታ ወደዛ ይጋባበታል ይላሉ። እንዲሁም ዶሮም ያዞራሉ፣ እንሾሽላም የሆነ ነገር ብቻ ዞሮ ዞሮ ቅመም ማነው ቅርብ ምንድን ነው የሚባለው ኮረሪማ ነው ምናምን እንደዚህ አይነት ነገሮች እየተደረጉ መንገደኛ ጮቤ ወይም ደንቃራ ተብሎ የሚጠራውን ያንን መተት ይረግጠዋል። ጮቤ ወይም ደንቃራ ይባላል። ጦሳ ዙር። አዎ ልክ ናችሁ ጎበዞች። የምታውቁትን ስጽፉ እንደዚህ በጣም ደስ ይላል። ጮቤ፣ ደንቃራ፣ ጦሳ ዙር፣ እነዚህ ነገሮች በሽታን ማዛወር ነው። አንደኛ ለማይታወቅ ሰው ነው የሚያዞሩት። እሷ ግን ቀጥታ ሴትዮዋ ምንድን ያደረገችው የቤት ሰራተኛዋ ላይ የጀርባ ህመሟን ወይም የዛር መንፈሱ የሚያመጣባትን በሽታ ማስተላለፍ ነው የፈለገችው። በዛ ላይ ሴትዮዋ ግዴለሽ ሆናለች። በህመሟ እንኳን እንትን አላለችም። አይዞሽ ወይኔ ምናምን ብትላት ኖሮ ያው ሰብአዊነት ነው። ያን ሰብአዊነት ደግሞ አጋንንት አይፈልገውም። ሰብአዊነት እንዲሰማን አይፈልግም። ጨካኞች፣ አረመኔዎች፣ ግዴለሾች፣ ጣጣ የሌለን ሰዎች እንድንሆን ነው የሚፈልገው። ያ ደግሞ የሰው ባህሪ አይደለም እና ያንን የአገር ኪኒ ተሸክማ መጣ ቃሚ ስትላት ምንድን ነው ይሄ ነው ግብሩ፣ ከእኔ ወስደሽልኛል በሽታዬ፣ እኔንም እንዲህ ነበር የሚያደርገኝ። ታውቋለቻ በሽታውን። በመስሪያ ቤታቸው ይሰጥ የነበረውን ኪኒን አምጥታ ከሰጠቻት ጀርባዋን ያማት ከነበረ በሽታውን ታውቀዋለች ማለት ነው። መድኃኒቱንም ታውቀዋለች። መድኃኒት ስላችሁ የሚቃመውን ማለት ነው። ስለዚህ አልቅምም አለች። ይቺ ልጅ ኢትዮጵያዊ ናት፣ ክርስቲያን ናት፣ የገባት ልጅ ነች። ስለዚህ አልፈልግም አለች። አሁን ሆን ብላ በሽታዋን ምን ልታደርግባት ነበር ማለት ነው? ልታጋባባት ነበረ ማለት ነው። ወይም ደግሞ አጋብታባታለች ማለት ነው። ፈልጋን ያደረገችው አረቧም ፈልጋን ያደረገችው፣ እቺ ደግሞ ተገዳን ያደረገችው ማለት ነው። ስለዚህ ራሄል ያደረገችውን አይነት የማሸት ጀርባን የማሸት ስራ አሽታችሁ የሰው በሽታ የተጋባባችሁ ሰዎች መጋባቱን የምታውቁት ይህን ትምህርት ስታዳምጡ ነው እንጂ በወቅቱ አታስተውሉትም። ምን ሆኜ ነው እንደ ወቃሪ ችግር ሆንኩ በቃ ያመኛል እንዲሆኜ እንዲሆኜ ትላላችሁ፣ ግን ከየት እንደመጣ አታውቁትም። በሽታው ከምን እንደመጣ አታውቁትም።
ከዛ የአጥንት መሳሳት አሉ።
አልታወቀም ነበር
አልታወቀም ነበር። የአጥንት መሳሳት አሉ። ከዛ የሆነ በጣም በጣም ኃይለኛ መድኃኒት ነው። እንትኑ ራሱ ይሄ ጀርባ አጥንት እንትን ምናምን ነው የሚያሳየው እንትን ካርቶኑ ራሱ ማለት
ካርቶኑ።
እኔ በምን እንደሚሰመሳችሁ ደም፣ ሽንት ምናምን ነው። ከዛ ውጭ ይሄ ኤክስሬ ምናምን ከዛ በተናገርኩትና በምርመራው በደሙ በደም ይታወቃል።
ኤክስሬ ምናምን የለም።
እንጃ እኔም ከዛ በኋላ እሺ አልኩኝ። ያ መድኃኒት ዝም ብላ አምጥታ ነው የሰጠችኝ። መድኃኒቱን እኔ ፎቶ አነሳውና ላኩት። አንድ ማውቀው ልጅ ነበረ። እስኪ ፋርማሲ ይዘህ ሄደህ ይሄ መድኃኒት በወስደው ምን ችግር አለ? ይሄ ምን መድኃኒት ነው ለጠይቅና እኔ አላምናትም፣ በጭራሽ አላምናትም።
እሷን አላመንሻትም?
ማለት ካለባት እንትን ችግር አላምናትም።
ጤነኛ አይደለችም።
ከዛ በኋላ እሺ አለ። ችግር የለውም ይሄ የአጥንት መሳሳት ነው፣ የአጥንት ቫይታሚን ነው እና ብትወስዱ በጣም አሪፍ ነው ምናምን አለኝ። እሺ እና እንዴት ነው የሚያወሳሰዱ ምናምን ስለው ወስደሽ ለ4 ሰዓት ያህል መተኛት አለብሽ እና ደህና ምግብ መመገብ። እሱን አልነገረችኝም። ዝም ብላ እንኪ ብላ ነው የሰጠችኝ። ከዛ መቼ ልውሰደው ስላት ጠዋት መውሰድ ትችያለሽ አለች።
ከዛ ስራ ትሰሪያለሽ።
ከዛ እኔ እንደ normal ኪኒን ወስጄ ስራ ስሰራ አዙሮ ጣለኝ። ከዛ ከስንት ደቂቃ በኋላ እሷ ስራ ናት፣ ልጅቷ ተኝታለች። ስነቃ መሬት ላይ ወድቄያለሁ። ከዛ ስጠይቀው ለ4 ሰዓት ያህል መተኛት አለብሽ እና ደህና ምግብ መመገብ አለብሽ። እኛ ለስራ ስንል ወይ apple ወይ የሆነ ነገር በልተን ስራ የምንሰራ እዛ እንዲህ ደህና ነገር አበይም ቁርስ ሰዓት ላይ በቃ አይንሽን እንትን ብለሽ ፊትሽን ታጥበሽ ወደ ስራ ነው ነገርኳት። እንዴት አወቅሽ አለች። አታምኚኝም አይደል አለች። እንዴ በምን አምንሻለሁ? ምክንያቱም የ4 ሰዓት ከዛ ማታ ማታ ውሰጂዋ ማለት ጀመረች።
እዛው በዛው ትተኛለሽ።
እዛው ወስጄ እዛው ማለት ከዛ እንደዛ ሳረግ መድኃኒቱን ጨረስኩት እንትን ብዬ ማለት አሁንም ለውጥ የለውም። ምንም ሊሻለኝ አልቻለም። ይህ ቤት ውስጥ ያለው እንትን ነው እኔ እየጎዳኝ ያለው ማለት ነው ህመም አይደለም።
እንጂ ህመም አይደለም።
አዎ ህመም አይደለም። ቤተሰቦች አያችሁ እንግዲህ ታግሼ በደንብ እንድታደምጡት የፈለኩት የተቆራረጠ ሀሳብ እንዳይሆንባችሁ ነው። ህመም አይደለም፣ አጋንንት ነው። እነሱ እንኳን ዓለማዊ ሚዲያ ይዘው እንኳን ቴገኒና እሷ interview የምትደረገው ራሄል እንኳን ህመም አለመሆኑን አጋንንት መሆኑን አምነው እየመሰከሩ ነው ያሉት። ዛሬውን የዘመናችንን ሰባኪያን ወይም ደግሞ ቴዎሎጂ ተመራቂያን መምህራን እንኳን ያልደረሱበትን ያልነቁበትን ትምህርት እያስተማሩ ነው። በእነሱ አቅም እንኳን ትልቅ ንቃት እየሰጡ ነው ማለት ነው። እና ምን ያህል ብዙ ሰዎች የተጎዱበት ችግር እንደሆነ በዚህ ወቁ። ሌላው ቅድም ስትናገር ሰምታችሁ ከሆነ ሆስፒታል ስትሄድ ለቀቀኝ አለች። ከዛ ደግሞ ሴትዮዋ ተነጫንጫም ቢሆን አሳከመቻት። መድኃኒቱን መቃም ጀመረች። በዛ ውስጥ የሚታዩትን ለውጦች ማየት ፈለገች፣ ግን ለውጦች አልታዩም። ህመሙ እንዳለ ሆኖ ጀርባዋ ላይ የአጥንት መሳሳት በሽታ ተብሎ ስም ወጥቶለታል። በእንግሊዝኛ ምን እንደሚባል ብትጽፉልኝ ደስ ይለኛል። የበሽታውን ስም ብዙም አላውቀውም። የአጥንት መሳሳት ማለት ሴትዮዋ ላይ የነበረው በሽታ ማለት ነው። ያ በሽታ ደግሞ ዛሩ ነው፣ የዛር መንፈሱ ነው። የዛሬ ወር አካባቢ ላይ ያቀረብኳት ልጅ ታስታውሱ እንደሆነ ፕሮቴስታንት የነበረችው ልጅ ምን ዶክተሮቹ የሚያዩትን መናፍስቶቹ የሚያመጡትን በሽታ ዶክተሮቹ አያገኙትም። እና መናፍስቶች በሽታ መሆን ይችላሉ፣ እንደ በሽታ ይገለጣሉ። በሰውነት ውስጥ ከፈለጉ በቃ ብዙ አይነት ነገር መሆን ይችላሉ። እንዲያውም መጥቶ ያጫውታ የነበረ ብላ ተናግራለች አይደለም? ክፍል ውስጥ እየገባ ያጫውታ የነበረ የምንከባከበውንና የምጠብቀውን ያንን አረብ ሰውዬ ልግደለው ነው ሆስፒታል ይዤ አሁን ዛሬ ሆስፒታል ትሄጃለሽ፣ እዛ ነው የምታድሪው ይለኝ ነበረ ብላ ተናግራለች። እና ሰውየውን ግን ሲገለው በበሽታ ነው የገደለው። ሲመረመር የሰውየው የደም ግፊት ምናምን የደም ብዛት ምናምን ተብሎ ነው ሲመረመር የተገኘው። ያንን የደም ግፊት ያመጣው ግን መንፈስ ነው። ያ እንደ አረብ የጠመጠመው የእናት አባቷ ዛር መንፈስ ማለት ነው። ታስታውሱት እንደሆነ የዛሬ ወር አካባቢ ያቀረብኳት ልጅ። ስለዚህ በሽታ ዛሬ ሰውየውን እገለዋለሁ እንደዚህ እንደዚህ በሚባል በሽታ ብሎ የበሽታውን ስም ጠርቶ ሁሉ መንፈሱ ነገራት። ከዛ ሰውየው በዛ በሽታ ሞተ። ይገርማል። እና እውነት ነው በትክክል ህመም አይደለም በሽታም አይደለም፣ ጉዳዩ ሌላ ነው። እሷ ነች የምታውቀው ቦታውን፣ በቦታው ላይ የነበራትን ስቃይና ህመም የምታውቀው እሷ ነች። እኔ ያውቅልሻለሁ የሚሉት የዛሬዎቹ መምህራንና ሰባኪያን አይደሉም የሚያውቁት። ጉዳዩ ላይ ቦታው ላይ የነበረችው እሷ ነች ማለት ነው።
ማለት ይሁን እንትን ይልሻል እንጂ እንዴ ሐኪም ቤት ሲሄድ ምን ታመሜ ነው እስከ ማለት ድረስ ከደረስኩ ይሄ በሽታ አይደለም፣ ነው።
ችግር አለ ማለት
ሀገሬ ስገባ ሁሉ ነገር እንደሚለቀኝ በኮሮና ሰበብ 2013 ላይ ወደ ወደ ኢትዮጵያ መጣሁ።
ኢትዮጵያ መጣሽ።
ብዙ ጊዜ ታሪኮች ስለምሰማ አልመጣም ብለሽ ከሄድሽ የሆነ መድኃኒት ሰጥቶሽ ምናምን ምናምን አንድ ልጅ እንደዚህ ተብሎ ስለሰማሁት የሆነች ልጅ ታሪክ ማለት በቃ እዛ ሀገርሽ ላይ እንዳ በቃ
እንድትመለሽ እንዲበለሻሽ ላይ
በቃ life ሽ እንዲበለሻሽ። አዎ። እና ያ ነገር ስላለ ኢንሻላህ እመጣለሁ አልኳት።
እሺ አለችኝ። ሄድኩኝ፣ address ኤን አጠፋ መጣሁ። ልክ ስመጣ ልቅቅ ነው ያደረገኝ።
ምንም ህመም የለም። ጌታ ሆይ።
አያችሁ አይደለ? እኛም እንደገኒ ጌታ ሆይ እንላለን። ግን አገሯ ስትገባ ደግሞ በሽታው ጠፋ። የተፈለገው እኔ ከዛ ሀገር እንድርቅና ወይ እንድሞት ወይ ደግሞ እንድጠፋ ነው የተፈለገው። በሽታውን ተሸክማ እንድትወጣ ነው የተፈለገው። ለዚህ ነው አንዳንድ ሰዎች ከኢትዮጵያ ወይ ከሆነ ቦታ ሲሄዱ ይለቀኛል ብሎ ያስባሉ። አሁን እሷ ውስጥ ያ የአረብ ሀገር መንፈስ አለ፣ ግን ስልቱን ቀይሯል። ስትመጣ እዚህ በሌላ አይነት ይለቀኛል ብላ ስታስብ እንደነበር ስለሚያውቅ መንፈሱ ውስጧ ያውቃል። አሁን አገሬ ስገባ ይሄ ነገር ይተወኛል፣ የአገሬን አፈር ብቻ ልርገጥ ብላ ስታስብ መንፈሱ በቃ ልክ አገሯ እንደገባሁኝ ተዋትና በሽታውን ሌላ አይነት በሽታ ሆኜ ስልቴን እቀይራለሁ ይላል። ያ ከአረብ ሀገር የመጣው የሴትዮዋ መንፈስ እሷ ውስጥ አሁን በሌላ አይነት ማንነት እየሰራ ሊሆን ይችላል፣ አይታወቅም። እህታችን ከዚህ interview በኋላ፣ ከዚህ interview በፊት ኢትዮጵያ ከመጣች በኋላ ምን ህይወት እንዳላት አናውቅም። ለዛ ምልክት የሚሆነው ከዚህ በኋላ የምትናገራቸው ነገሮች ምሳሌ ናቸው። Already አገሯ መጣች አይደለም? ያ መንፈስ መጥቶ ደግሞ ለምን እንደዳረጋት ስታዩ ደግሞ እንዳልወጣ መንፈሱ ስልቱን እንደቀየረ ታውቃላችሁ። ይሄ በእኛ አስተምህሮ ነው። ከወጣላትም እሰይ ይውጣ። ኢትዮጵያን ሲያይ የሚደነግጥ መንፈስ ካለ ይውጣ። ግን ኢትዮጵያ ውስጥ ቅዱሳን ስላሉ ሊደነግጥ የሚችል መንፈስ ይኖር ይሆናል እንጂ በስመ ኢትዮጵያ ኢትዮጵያ ቅድስት ናት በሚለው አይደለም። ስንት night club፣ ስንት ጭፈራ፣ ስንት እርጉም እርኩስ የሚሰራበት ቦታና ሀገር ሊኖር ይችላል። ወይም ደግሞ በየቀኑ ሰው የሚገደልባት ሀገር በጦርነትም ሆነ በአምባገነንነት ብዙ ነገሮች ሊፈጸሙ ይችላሉ። በኢትዮጵያዊነት ሳይሆን ኢትዮጵያ ሲመጣ ያ መንፈስ ስራውን ያቆመው ወይ ከላዩ ላይ የተነሳላት በቅዱሳን በልጅቷ በራሷ እምነት ወይ ደግሞ ስልቱን ቀይሮ ነው ብለን በሁለት አማራጭ የሚያዘው ማለት ነው። ግን ወደ አንደኛው 70% እና 80% እንድናዘነብል የሚያስገድደን ቀጥሎ የምትናገራቸው ንግግሮች ናቸው። አሜሪካ ሄዳችሁም አውሮፓም የገባችሁ የትም ሀገር አገሬን ጥዬ ልውጣ፣ የእናቴ አባቴ ዛር እያስጨነቀኝ ነው፣ እኔ በቃ ይሄን ሀገር ጥዬ ካልወጣሁኝ ይሄ በሽታ አይተወኝም ብለው ዛርን ሽሽት፣ በትክክል ዛርን ለመሸሽ፣ በሽታን ለመሸሽ፣ የሰውን ሐሜትና የሰውን ተንኮል ለመሸሽ፣ የሰውን መተት ለመሸሽ አገር የሚቀይሩ አሉ። መንፈስ ሞኝ ነው እንዴ? አብሮ ነው ተከትሎ የሚመጣው። እንዲያውም ከእናንተ ቀድሞ እዛ ሄዶ አመቻችቶ ነው የሚጠብቃችሁ። ቪዛውንም ምንም ወረቀቱንም ይመችሽ እያለ ያመቻቻል ማለት ነው። እስቲ ቀጥሎ የምትናገራቸው ንግግሮች ውስጥ ያ መንፈስ ተከትሎ መጥቷል አልመጣም፣ አገሬ ስመጣ ለቀቀኝ ያለችው መንፈስ ለቋታል አለቀቃት የሚለውን እኔ
ተኛም ነበር፣ በጀርባዬ ያመኝ ነበረ። ቁጭ ብዬ ስነሳ ያመኝ ነበር ወገቤ ማለት። በቃ ኢትዮጵያ ስገባ ልቅቅ አደረገኝ።
ያኔ በቃ እንትን ያደርጋል ማለት ነው።
የሆነ ወደ እኔ ሳሻት የሚገርመው እኔ ልክ እነሱ ማሳጅ አድርገውኝ ደህና የሆንኩ ሰዓት ላይ እሽኝ ትለኛለች።
አንቺ ጋር ሳሻት።
ስራ ስለማይኖር ልጇም ነው ማታ ምናምን ላይ ከስራ ስትመጣ ጀርባዬን እሽኝ ትለኛለች። እንደዚህ እንደ ጓንት ነገር አለ፣ ይሄ እንዲህ ማሽ አለ። አዎ፣ በሱ እሺ ታደርጋታለህ። እሷ ሰላም ታድራለች። ወደ እኔ እንትን ይላል። አልተኛም።
ምን አይነት ጣጣ፣ ምን አይነት የቤት ጣጣ!
ከዛ በቃ መሄድ አለብኝ አልኩኝ። ልክ ኢትዮጵያ ስመጣ በቃ address ኤን አጠፋሁባት እንዳ ድጋሚ ላለመሄድ ማለት ነው። የሚገርምሽ ፓስፖርቴን ነው የጣልኩት። ካየሁትኝ እንደሚሄድ አውቆ ነበር። እንደምን ማለት ነገሮች እንደገና ወደ ስደት የት እንዳረኩትም አላውቀውም።
እንዳታ okay።
ፓስፖርቴን ኢትዮጵያ ስገባ ማለት ነው። ፊት ለፊቴ እንዳላየው ነው ያደረኩት ማለት ነው። ረገብ ሲል ኮሮና ሰው መንቀሳቀስ ሲጀምር፣ ሱቆች መከፈት ሲጀምሩ ወደ በቃ ምን ልስራ ማለት ጀመርኩ።
አሁን ወደ መንፈሱ ተደብቆ የነበረው መንፈስ ወደ ስራው ሊገባ ነው። ግን ከዛ በፊት እህታችን ፓስፖርቷን ጥላለች። ኢትዮጵያ ስትገባ ፈጽሞ ወደ ውጭ ሀገር ተመልሳ መሄድ አትፈልግም። የሚገርማችሁ በቃ እንዳትፈልግ አድርጎ ነው ዘግቷት የመጣችውን። ይሄ ምንድነው? አብራን ከርት ይባላል። አባራት ከዚህ ቤት ትውጣልኝ፣ በቃ ብንትበል አገሯ ትግባ ብሎ የሚላክ መተትም አለ። አንዳንድ አረቦች የአረብ ሚስቶች በባሎቻቸው ስለሚቀኑ፣ ብዙ ነገር ስላዩ፣ ደግሞ የአረብ ባሎችም አርፎ ስለማይቀመጡ ይቀናሉ እና ቆንጆ ሴት ከሆነች የተቀጠረችው ክትትል ያደርጋሉ፣ በረሃብ ይቀጣሉ፣ በስራ ይቀጣሉ። ይሄ ያደርጋሉ፣ የታወቀ ነው። ግን በስራዋ ጎበዝ ከሆነች፣ ታታሪ ከሆነችና ታማኝነቷ ለሚስትየዋ ከሆነ ወይም ደግሞ ቤቱ ላይ በጣም ተወዳጅነት ካላት እንኳን አይደለም አገሯ ገብታ እንደው ልትኖር ቀርቶ እዛው ካለችበት ቤት እንኳን የመሄድ ሀሳብ እንዳይኖራት አድርገው የሚያስደግሙባቸው ደግሞ አሉ። ኢትዮጵያውያን በዚህ በጣም ተጠቅተዋል። ኢትዮጵያውያን የቤት ሰራተኞች በአረብ ሀገር ማለት ነው። ማዳም የምትባለዋ ሴትዮ የአረቦች ጠንቋይ ጋር ሄደው ይሄን ጠጪ፣ ይሄን scarf አድርጊ፣ ይሄን ፓንቲ፣ ይሄን እንደዚህ አድርጊ ብለው ስጦታ ይዘውላቸው ይመጡና በዛ ልብስ ምክንያት በወርቅም ሊሆን ይችላል የተደገመው፣ ከዛ በኋላ ከዛ ቤት የመውጣት ፍላጎት አይኖራቸውም። 10 ዓመት፣ 20 ዓመት፣ 15 ዓመት አረብ ሀገር ሲገዙ ይኖራሉ። አረብ ሀገር ሲንበረከኩ ይኖራሉ ማለት ነው። እና አንዳንዶቹ እዚሁ ቆልፋ አስቀራት ይላሉ። የመውለጃ ጊዜዋ አልፎ 40 ዓመት አልፎባት አርጣ ምናምን ለቤተሰብ ገንዘብ ልካ ወይ ለእርሷ ልጅ አልወለደች፣ ከወለደችም ልጇን አላሳደገች፣ ቤተሰብ ወይ በሚላከው ገንዘብ ፎቅ አልሰራ ወይ ደግሞ ደህና ነገር አልገዛ፣ ቤቱን ብክንክን አድርጎት ገንዘቡን ብክንክን አድርገውት ጉልበቷ ተበልቶ ከንቱ የቀረች እህት ትኖራለች። ከዛም አልፎ ተርፎ ደግሞ አትርፈው ገንዘብ አግኝተው ኢትዮጵያ ደግሞ ምጥት ብለው mobile center ወይ የሆነ ሱቅ ወይ እንትን ሽሮ ቤት ምናምን ልክፈት ብለው ደግሞ ልክ ገንዘባቸውን አጠራቅመው መጥተው 1 ሚሊዮንም ትሁን 500,000ም ትሁን ምን ትሁን ያችን ጉልበታቸውን 10 ዓመትም 5 ዓመትም በዝብዞ ያመጡትን ገንዘብ ሊሰሩ ሲሉ አንደኛ ብዙ ዓመት ቆይተው ስለመጡ ሁኔታውን አያስተውሉትም እና ሌባ አለ፣ ሞባይል ይሰርቃሉ፣ ገንዘብ ይሰርቃሉ። ከአየር መንገድ የሚቀበላቸው ሰው ይኖራል፣ አጭበርባሪ በመተት እየነካ ሻንጣቸውን የሚወስድባቸው ይኖራል፣ ወርቃቸውን የሚወስድባቸው ይኖራል። ብዙ መከራ አሳልፈው ይመጣሉ። ይሄን እንደ አንድ ውሰዱት። ቀጥሎ ደግሞ ቢዝነስ ሲከፍቱ ደግሞ ወይ ስለ ገበያ ጥናት ሳያደርጉ ይከስራሉ። ይሄም እሺ በሚታይ ነገር ነው እንበል። ልክ ቢዝነሱን ከከፈቱ በኋላ ከሰሩ በኋላ ክስርስር ብለው ብራቸውን ጭርስስ አድርገው ዘጋግተው ተመልሼ መሄድ እፈልጋለሁ የሚሉ ደግሞ አሉ። ለምን ሲባል አልሆነልኝም፣ እዚህ ምንም አይሳካልኝም፣ ፍቅረኛዬን በላኝ፣ ገንዘቤን ብጥብጥ አድርጎ ከጨረስኩ በኋላ ዞር በይ ከዚህ አፍንጫሽን ላሽ አለኝ። እዛ ሞኜ የምልክለት ገንዘብ የት እንደገባም አላውቅም። እኔ ግን ስለምወደው ይቅርታ አረኩለት፣ ምህረት አረኩለት ምናምን ብለው መከራቸውን የሚያዩ እህቶች አሉ። እና ይሄ ሁሉ ግን አረቦቹ ራሳቸው የሚያደርጉት መንፈስ ነው። ምን አይነት መንፈስ ነው መሰላችሁ? በተለይ እዚህ መታችሁ ልትሰሩ ስትሉ ክስርስር የምትሉ እህቶች፣ ማለት አትስሩ ማለት አይደለም፣ ግን ወደ ኪሳራ የመሄድ አዝማሚያ ካለና በጣም ገንዘቡ ቶሎ ቶሎ እየወደመ ከሆነ እዛ ያለችው ማዳማችሁ የነበረች ሴትዮ ተመልሳችሁ እሷ ጋር እንድትሄዱና እንድትደውሉ እመጣለሁ በቃ ምናምን ብላችሁ እንድትደውሉላት አድርጋለች ማለት ነው። በጣም አስቸግራችኋታል። ካልሄድኩ ብላችሁ ስላስቸግራችኋት በደንብ ገንዘብ ትሰጥና እንዳትጠረጥሯት ብዙ ነገር አድርጋ ትሰጥና ትልካችሁና ዜሮ አስገብታ ትመልሳችኋለች። ከዛ እዚህ ደግሞ ገንዘቡን ታካክሰዋለች እሷ ማለት ነው። ተመልሳችሁ ስትሄዱ ግን በጣም ከባድ ቅጣት ነው የምትቀጣችሁ። ለምን ካልሄድኩ ብላችሁ ገንዘብ ጨፍጭፋችሁባታል። እንደገና ስትመለሱ ደግሞ መንፈሱ እጅግ እጥፍ ሆኖ ነው የሚመጣው ማለት ነው። በአየርም ይላካል። የእናንተን ፎቶ፣ የእናንተን ልብስ፣ የእናንተ ላብ፣ የእናንተ ወዝ የነካው ጨርቅ እነሱ ጋር ስላለ ማስደገም ነው የሚጠበቅባቸው። ማክሰኞ ማቀርብላችሁን ስትሰሙት የበለጠ ታምናላችሁ። የእናንተ የሆነ ነገር አረቦቹ ጋር ካለ እንዴት እንደምትበሉና እንደምትበዘበዙ ማክሰኞ እንገናኝ ማታ። በጣም የሚጠቅም ቪዲዮ ነው የማመጣላችሁ የማክሰኞ። ስለዚህ እህታችን ፓስፖርቷን ውርውር አጋጣለች። ለምን ሂድና እንዳትመጣ አይንህን ማየት አልፈልግም የተባለ ማንነት አለ በእሷ ውስጥ። በቃ ጠልታታለች ሴትዮዋ፣ ወይም ደግሞ ተባራለች። በሽታውንም ይዛላት ብን እንድትል ነው የፈለገችው። ከሀገር እንድትሻገር በሽታውን ይዛላት ነው የተፈለገው። ለምን ስገባ ከላይ ላይ ብን ብሎ ጠፋ ነው የምትለው። የኢትዮጵያ አምላክ ጠብቋትም ከሆነ ጥሩ ነው። አሁን በደንብ አዳምጧት። መጣች። ከዛ በኋላ ሁሉ ነገር አስጠልቷት ከዛ ወደ ስራ ንግድ ልትገባ ነው ማለት ነው።
እና ወደ ቃሊቲ አንድ ጓደኛ ነበረች። በእሱ አማካኝነት ጁስ ቤት ከፈትኩ። ጁስ ቤት እየሰራሁ በጣም አሪፍ ነበረ። በመሀል ላይ ነገሮች ይከተሉሻል አንዳንዴ እና እየሰራሁ በቃ በቀን 200 ብር ዕቁብ እየጣልኩ ምናምን ገና እየሰራሁኝ የሆነ ሰዓት ላይ ቀዝቀዝ አለብኝ ስራው። ግን እንደምንም እፍጨረጨራለሁ። ጁሱን ተውኩና ደግሞ ምክንያቱም እኛ መንግስት ግብር እየከፈልን መንገድ ላይ የሚሸጠው በጣም high ሆነ። በጣም የ1 ብር የ2 ብር ልዩነት ሲያገኝ ወደ እንትን ጋሪ ነው ቲማቲሙ ምናምን።
ያተርፋሉ እነሱ።
አያችሁ፣ ስራ መስራት ፈለገች፣ ሰራች፣ ገበያው ቀዝቅዝ አለ። የሆነ ወቅቱ ሁኔታውን አስተያየታ ነው እሷ ቀዝቅዝ አለ የምትለው። እና ኮሮናም ሊሆን ይችላል፣ ሌላም ሌላም። በኮሮና ምክንያት ብዙ ቤቶች አጉል ሆነዋል። ግን ሰበብ ሆነ እንበል። እሱ ስራ መስራት ፈልጋ ከዛ በኋላ ከጓደኛዋ ጋር ተነጋግራ ስራውን ጀመረች። ምክንያት ተገኘ ለኪሳራው ማለት ነው።
ይሄ አትክልቱ ምናምን አቆምኩት፣ ጁሱን ብቻ ነው። ደግሞ ጁሱ ደግሞ ግዴታ ደግሞ እንትን ማለት አለብኝ። ወደ ምግብ ቀየርኩት። ምግብ ቀይሬ ምናምን እየሰራሁ ምንም በቃ እንትን አላልኩም። በደህና እየሰራሁ በምግቡም አሪፍ እየሆነ ይሄ እንትን የሚሉት አለ አይደለ? ቄሶች እንደዚህ ምንድን ነው የሚባሉት?
ገበያው እንዳለ አንቺ ጋር እንዲመጣ
አሉ። እንደዛ መንፈስ ነው ያው ነው።
ከዛ ሊመገቡ መጥተው ነው።
ገብታችኋል? ደብተራ ማለት ከብዷቸው ነው። ስሙ መጥራት ከብዷቸው ነው። ያውቁታል። ቄሶች አለች ግን ስትጀምር ለምን አሁን እህታችን አላጠፋችም፣ በምታውቀው ነው የሄደችው። ምክንያቱም ጠምጥመዋል። ያው ስሟት
ቄስ ነው የመሰሉኝ እኔ።
ገባችሁ? ቄስ ነው የመሰሉኝ አለች። አሁን ምን ያህል ቤተክርስቲያን ያሰደቧት ማን እንደሆኑ እሷ ማተብ ባታስር አስራም ማተብ አስራም ብትዘሙት ብታመነዝር ወይ ደግሞ ሌላ አላስፈላጊ ነገሮች ብታደርግ ምዕመን ናት። አላዋቂም ሆና ሊሆን ይችላል፣ ወይም ደግሞ ስንፍና ሊሆን ይችላል። ግን በካህናት ደረጃ በቄሶች ደረጃ ድብትርናን የቤተክርስቲያንን ማዕረግ ተገን አድርገው በመሪጌታ ስም በድብትርና ስም፣ ድብትርና የሚለውን ቃል እኮ የቤተክርስቲያን ስም ነበረ፣ ደጋግመን እንናገራለን። ሁሌ እኛ ስናስተምር ስለማይሰሙ ደብተራ የምትለዋን ቃል ስንናገር ብቻ ምክንያት አድርገው አባቶችን አሰደቡ ይላል። እኛ ግን ደብተራ የሚለውን ቃል ከ10 ጊዜ በላይ ተርጉመን ነግረናል። ደብተራ ማለት ይሄ ነው። ግን ሰው እነሱ አሰደቡት። ስር ማሽቀጠል በጣሾች፣ ድግምተኞች ይሄንን ስም አሰደቡት። በተለይ መሪጌታ የሚለው ስም በጣም ስሙ ጠፍቷል ብለን ደጋግመን አስተምረናል። ግቡና አዳምጡ ሲባሉ ስንቱን ላዳምጥ ይላሉ። ከዛ ደግሞ አፋችን ላይ ደብተራ የምትለዋን ቃል ስናነሳ ደብተራ አይባልም ብለው ደግሞ ለመናገር ይሞክራሉ። መልስ መስጠታችንን አያውቁትም። ይቺ እህታችን ስለ ደብተራ የሚገርም ነው። ደብተራ ብላ በአፏ ቀድማ መናገር አይደለም የቀናት፣ ቄሶች ቄስ መስለዋት ነው የመጡት። ቄሶች አታውቂያቸውም ሲመጡ እንደዚህ ምናምን አለች እና ቀድሞ አፏ ላይ የመጣው ቄስ የሚለው ስም ነው። ለይታ እንኳን አላወቀቻቸውም። መጀመሪያ ሁሉም አንድ ነው የመሰላት። እኔ አንድ ነው የመሰሉኝ አለች እኮ። ይሄ ነው ትልቁ ችግር። ምን ሊያደርጉ መጡ? ስሙ።
ሊመገቡ መጥተው እኔ በጣም በቃ ትንሽ ቆርሰው ሲሰጡኝ እኔ አባት ናቸው እንዴ ተቀብዬ በልቼ ምናምን እያወሯቸው ምናምን ጠየቁኝ፣ ብዙ ነገር ጠየቁኝ። በቃ ጨዋታ ተጀመረ ምናምን እያወራሁ ስራ ቀዝቀዝ ብሎብኝ ነበር። እኔ ገበያ ለምን አታሰሪም አሉኝ። ምንድን ነው ገበያ አልኳቸው። እዛ ገበያ ባይኖርሽም በቃ ባይጣፍጥም ቢጣፍጥም ገበያው ወደ አንቺ እንዲመጣ ከዛ አንቺ በቃ ሀብታም ልትሆኚ ለእሱ እንደዚህ ግብር ልትገብሪ ማለት ነው። እዛ በኋላ ሲሉኝ ኧረ በስመ አብ እኔ ክርስቲያን ነኝ በእንደዚህ አላምንም እኔ አባት ምናምን አልኳቸው እና
አያችሁ፣ ደብተራው ሙስሊም ነው እንዴ? ደብተራው ፕሮቴስታንት ወይም ደግሞ ሌላ እምነት ተከታይ ነው እንዴ? እሷ እኔ ክርስቲያን ነኝ የምትላቸው አይገርምም? እህታችን እኔ ክርስቲያን ነኝ ብላ በሃይማኖቷ ስትመካና እምነቷን ስትገልጽ፣ ደብተራው ግን ምንድን ያላት ሊመገብ ገብቶ ቄስ መስሎ ጠምጥሞ ገብቶ የገበያ ለምን አታሰሪም? ስለዚህ ሊበላ አይደለም የገባው ማለት ነው። አዲስ ሆቴል ተከፈተ፣ ሰው ጭር አለ በሚል ነገር ገብቶ ቢዝነሱ እንዲሰራ ወይም እንጀራው ሊጋግር ነው የገባው ማለት ነው። ይገርማል በጣም። አሁን ማን ነው ጭር ያደረገባት ነው? እንደዚህ የሚያደርግ ደብተር አለ። ጊዮርጊስ ቤተክርስቲያን አካባቢ፣ አጋፔ መዝሙር ቤት መስመሮች አካባቢ አሁን ፈርሰዋል። ምናልባት እንግዲህ አሁን በምናባችሁ ሳሉት እዛ አካባቢ የነበራችሁ ሰዎች አጋፔ መዝሙር ቤት ወይም ደግሞ የወንድማችን የአባታችን የቀሲስ እንግዳ ወርቅ ዘማሪ እንግዳ ወርቅ መዝሙር ቤት ነበረ ይባላል። ምናልባት ካልተሳሳትኩኝ ንገሩኝ። እና እዛ አካባቢ አንድ ሆቴል ውስጥ የሚያስተናግድ የነበረ ልጅ ምን አለኝ፣ ደብተራው ልክ እኛ ጋር ሲመጣ ውጡልኝ ውጡልኝ ብላ ታባራለች ሴትዮዋ፣ የሆቴሉ ባለቤት። ከዛ ምንድን ነው አስተናጋጁ ነው እንግዲህ interview ሳደርገው፣ ለምንድን ነው የምታባርልኝ? አይ እርስዎ ቢመጡት ሌላ ቦታ ተንኮሉትን ሰምቻለሁ አለች። ሌላ ቦታ ይመጡና ቤቱን ደንበኛ አሳጥተው ጭር ያደርጉትና ከዛ መልሰው ደግሞ እንደገና የሰረቁኝን ደንበኛ ለመመለስ ብር ደግሞ ክፈይ ይሉኛል። ደግሞ ነው የሚመጡት እርስዎ እየደገሙብኝ መጥተው ከዛ በኋላ ደግሞ እንደገና ገበያ ላምጣልሽ ይሉኛል። ይሄ ማለት እዚህ ጋር ጃኬቱን ሰርቆት ወስዶ ይሄን ጃኬት ግዛኝ ብሎ መልሶ እንደመስጠት ማለት ነው። አንዳንድ ዱርዬዎች እንደዚህ ያደርጋሉ አሉ። በተለይ የሰፈር ስም አልጠራም፣ ግን አንዳንድ ማፊያ ሰፈሮች እሱን ጃኬት ስንት ትገዛኛለህ ይላሉ። የለበሳችሁትን እኔ አሁን ለምሳሌ ጃኬት ለብሼ ከሄድኩኝ መጥቶ እሱን ጃኬት ግዛኝ ይለኛል። የቱን እለዋለሁ። የለበስከውን። እንዴ እኔ የለበስኩትንማ ለምንድን ነው የምሸጥልህ? አይ መውሰዴ ስለማይቀር ነው። ካልሸጥክልኝ ወስደዋለሁ። ያ ማለት ወይ ጃኬቱን ስጠኝ ወይ ብር ስጠኝ ነው ነገሩ በቃ። ስለዚህ ደብተሮች እንደዚህ ማድረግ ጀምረዋል በየቦታው ላይ። ሆን ብለው ነገር ይፈልጉና የሆነ ነገር ያበላሹና መጥተው ይሄን አስተካክለዋለሁ ይላሉ። እንደ ቧንቧ ሰራተኛ፣ እንደሆነ የኤሌክትሪክ ጠጋኝ፣ እንደሆነ በቃ ብቻ ተንኮል ሰርተው መልሰው ራሱ ያንን ለመግጠም ይመጣሉ ማለት ነው። ስለዚህ ይሄ እህታችን አሁን ቤቱን ጭር ያደረገባት በኮሮና ስም ሰየመችው እንጂ ማን እንደሆነ አታውቀውም። ሌላ ቤትም ሲገቡ ታይተዋል። እኚህ ሰውዬ ብዙ ቦታ ይገባሉ፣ የሚታወቁ ሰው ናቸው ማለት ነው።
እና እሷ ጋር መጥቶ የገበያ አሰሪ አሏት። ኧረ እኔ ክርስቲያን ነኝ እንዲህ ያለ ነገር አልወድም አለች። ምን መሆኑን አውቃለች። አጋንንታዊ መሆኑን አውቃለች። እግዚአብሔር ይስጣት። ቄሱ ፊት ወይም ደብተራው ፊት፣ መቼም ቄስ ማለት ይከብደኛል። ደብተራው ወይም ደግሞ ይሄ ስርማሽ ቅጠል በጣሹ ሰው ፊት ምን አለችው? እኔ ክርስቲያን ነኝ ይሄን አላደርግም። አዎ አንድ ምዕመን ይሄን ሲመሰክር ትልቅ ተጽፎላት፣ እርግጠኛ ነኝ በሕይወት መዝገብ ላይ ይሄ ነገር ተጽፎላታል። በቃ በትክክል ተቃውመዋለች። ይሄ መንፈስ ቢበቀላትም ባይበቀላትም ሕይወት መዝገብ ላይ ግን እንደ ዋጋ ተጽፎላታል። ተቃውመዋለች። ዲያብሎስን ተቃውሙት ማለት በደብተራው በራሱ ፊት አንጻራዊ መልስ መልሶ ማለት ነው። አይ ብታሰሪ እኮ ችግር የለውም ምናምን ብሎ ተከራከራት። እኔ ክርስቲያን ነኝ አለችው። ደብተራው ስለዚህ ክርስቲያን አይደለም ማለት ነው። ውስጠ pagan ወይም ደግሞ ውስጠ atheist ነው ማለት ነው። የውስጥ ከሃዲ ነው ማለት ነው። በጣም ይገርማል። እንዴት እንደሚክዱ ቪዲዮ ባሳያችሁ ምድረ መምህራን ምድረ እኛን የሚሳደቡት ሁሉ አፋቸውን ነበር የሚዘጉት። እሱን ቪዲዮ ካሳየውኝ ግን መናፍቃን ደግሞ ይቀባበሉታል ብዬ ስለምፈራ ነው። እንዴት እንዴት እንደሚያደርጉ አራት አምስት አይነት አካካድ ይክዳሉ። ቤተክርስቲያን ግቢ ውስጥ እኮ ነው ደግሞ የሚገርማችሁ። በቪዲዮ የተደገፈ ባሳያችሁ በጣም ነው የምትደነግጡት። እንዴ ነው የምትሉት። እንዴት ታዲያ ማን ተረፈ ነው የምትሉት እግዚአብሔር። ስለዚህ ጌታችን ትክክለኛ ተቃውሞ ነው የተቃወመች። ክርስቲያን ነኝ፣ ኧረ እኔ እንደዚያ ነገር አልወድም አለች።
ከዛ የክርስትና ስሜ ምናምን ሳላቅ ነግሬያቸዋለሁ። የእናቴን ስም ምናምን ነግሬያቸዋለሁ። ለካስ መናገር አልነበረም አላውቅም። ከዛ በኋላ እኔ ልክ ከሄዱ በኋላ 3 ቀን ስራ ጠፋ። ጭራሽ በቃ
የሚመጣ ሰው የለም።
የሚመጣ ሰው የለም። ከዛ አንድ ጓደኛ ያለች እንደዚህ ጀበና ቡና የምትሸጥ በር ላይ ምናምን ቤቷ በር ላይ ሄድኩና ገንዬ ኧረ ገበያ ጠፋ አንቺ ጋርስ እንዴት ነው ስላት እንዴት ምናምን አለች። እንደዚህ እንደዚህ በቃ ቆምኩ መጣል አቆምኩ ምናምን ገበያ ጠፍቶብኛል ምናምን ስላት የሆነ ሰውዬ ነበሩ በቀደም አንቺ ቤት አይቻቸዋለሁ አለች። አዎ ምን ነው ምናምን ስላት ለምን አስገባሻቸው ምናምን ምን አሉሽ ስትለኝ እንደዚህ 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 በቃ ሁሉ ነገር ስል አንቺ አምሻል እንዴ አለች። እንዴት እነዚህ እኮ ደብተራ የሚባሉ ሰዎች ናቸው። እኔ አልኳት ልክ ትምህርት ሂዱ ውጡ ብዬ አባረሪያቸዋለሁ። ከዛ አንቺ ቤት እንደመጣ አውቄያለሁኝ፣ ግን አንቺ ታስገቢያቸዋለሽ ብዬ አልጠበቅኩም ነበር አለች። አይ እንደዚህ እንደዚህ የገብርኤልን ጸበል እርጪ ቤትሽ ምናምን አለች። እሺ አልኩኝ። ጸበል ቀረጨው እንደ በፊቱም ባይሆን ተመለሰ የተወሰነ። ከዛ እየሰራች በቃ ነገሮች ምንም ሊሳኩ አልቻሉም። ትርፋማ ልሆን አልችልም። ከሳሰርኩ ዘጋሁ።
ይሄ ነው እንግዲህ ትልቁ የቤተ ክርስቲያን ራስ ምታት ወይም ደግሞ የቤተ ክርስቲያን ኮተት እንበለው። በመጥረጊያ ጠርጋችሁ ከቤት የምታወጡት ቆሻሻ አለ አይደለ? የደብተራዎች ጭንቅላት ውስጥ ያለው ይሄ አስተሳሰብ እንደዛ ነው የምቆጥረው። ሰውየውን አይደለም ውስጡ ያለውን ይሄ ስርባሽ ቅጠል በጣሽነቱን በዚህ ነው የምንረዳው። እኔ የቤተ ክርስቲያን ኮተት፣ ቤተ ክርስቲያንን እንዲያሰድብ የተዘጋጀ ወጥመድ፣ የምዕመናን ራስ ምታት፣ የጀርባ ቅማል እንደዚህ ማንሳት የማትችሉት ቅማል አለ አይደል? እንደምክ ያሳክካችኋል። ሄዳችሁ እንደ እንስሳ ግድግዳው ላይ ትፈቀፈቃላችሁ። ምንም እና ከባድ ነው አንዳንዴ ሰው ገልጦ ለሰው ገልጠን ካላሳየን ያቺ ተባይ አትነሳም። ስለዚህ ገልጠን ማሳየት አለብን፣ ተባይዋ እንድትነሳ፣ ያቺ ደብተራ የደብተራ አስተሳሰብ እንድትነሳ እንደዚህ ግልጥልጥ ማድረግ አለብን። ጀርቤን ገልጬ እስቲ አንሳልኝ ጀርቤ ላይ ያሳክከኛል ብዬ ወይ ልብሴን ውልቅ አድርጌ ራቁቴን ሆኜ በእያንዳንዱ በልብስ ውስጥ እንደዚህ እንደዚህ ቅማል እንደሚቀለመው እንደዚህ እንደዚህ እያነሱ ካልጣሉት በስተቀር፣ ምክንያቱም ያን ቅማል ለማንሳት ግዴታ ልብስ ማውለቅ ያስፈልጋል፣ ወይም ደግሞ እርቃን መሆን ግድ ነው። በአደባባይ ብናሰጣውም በከፊል ይሻላል ብለን አስበን ነው። ዝም ካልን ተከድኖ የብሰለው ብዙ ሕዝብ ወደ ምንፍቅና ይገባል። ይሄ ሁሉ 18 19 ሚሊዮን ፕሮቴስታንት የሄደውም አንዱ 50% ግማሽ በግማሹ በድብትርናና በቤተክርስቲያን አገልጋዮች እንዝላልነት የተፈጠረ፣ በወንጌል አለመሰበክ አይደለም፣ በዚህ አይነት እንዝላልነት የተፈጠረ የንጥቂያ የተኩላዎችና የቀበሮች ስራ ነው። ተኩላው የት ነው ያለው? መናፍቃን አዳራሽ። እነሱ እኮ የሸፈተውን ሰብሳቢ ናቸው። የወጣውን የተንከረፈፈውን ከመስመር ከትራኩ የወጣውን አጥሩን የቤቱን አጥር የአባቶች የተከሉትን ድንበር አጥር አትንቀል የሚለውን ጥቅስ አልፈው ዘለው የወጡትን የሚቀልቡ ናቸው ውጭ ያሉት። ከውስጥ ግን ማን ነው አዘላዩ? ማን ነው ገፊው? አስገፊው ማን ነው? ጎታቹ ማን ነው? ጎትቶ የሚያስወጣ ማን ነው? በተዘዋዋሪ መንገድ ከውጭ ሆኖ አውሬ ከቤተ ክርስቲያን ውስጥ ጎትቶ ማስወጣት ነው የሚከፋው ወይስ ከውስጥ ሆኖ የሚገፋው ነው የሚከፋው? የትኛው ነው የሚለው ነገር አስተውሉ። እህታችን የከሳሰረችውና እንደዚህ አዝና እንድትናገር ያደረጋት ምንድን ነው? ምንም የለም። በቃ ከሳሰርኩኝ ቁጭ አልኩኝ አለች። ያው የመንፈስ ውጤት ነው። ጀርባም አሸች፣ አብራን ከርት ተደርጎባት ወደ ሀገሯም ስትመጣ በሽታው ቢተዋትም ስልቱን ቀይሮ ግን በሌላ አይነት ስልት ይመጣል። ለዚህ ነው መናፍስት ከራስ ምታት ያሳምመን ከነበረ ውጣና ከዚህ ሌላ ቦታ ላይ ተቀመጥ፣ ለጊዜው ግን ራስ ምታቷን ተዋት ተብሎ ለራስ ምታት ማስጣል ገንዘብ ይከፈላል። ከዛ በኋላ ሌላ ቦታ ስልት ይቀይራል ማለት ነው። እና እህታችን ደብተራ መሆኑን አላወቀችም ነበር። እንደ አንቺ ቤት ገብተው አይቻቸዋለሁ። ባለፈው እኔ ቤት ሊገቡ ሲሉ ሂዱ ከዚህ ብዬ አባርሬያቸዋለሁ። ያቺ ጓደኛዋ
Phone 2 disconnected.
ያቺ ጓደኛዋ ለዚህ አይነት እርምጃ ቃል የዳረጋት ምንድን ነው? ወይም ደግሞ እንድትወስን ያደረጋት ከዚህ በፊት ስለ ድብትርና የምታውቀው ነገር ስላላት ነው። ግን ምክሯ ደግሞ የመናፍቅ ምክር አይደለም፣ ወይም ደግሞ የሰነፎች ምክር አይደለም። ሂጂና አንቺም ለደብተራ ገበያ አሰሪ፣ የሌሎች ጋር ሂጂ፣ ጠንቋይ ጋር ሂጂ አላለቻትም። የቅዱስ ገብርኤልን ጸበል እርጪ ነው ያለቻት። ለምን በደብተራ ምክንያት ቤተክርስቲያን አልተቀየመችም። ደብተራ መጥቶ ስላሳሳተ ቄሶች ሁሉ አንድ ናቸው ብላ አልተናገረችም። እንዲህም አይነት ቅንነት ደግሞ አለ። ስለዚህ እኛ ሁላችንም በዚህ አይነት ጉዞ ውስጥ ሄደን ህይወታችንን ያጣን፣ ያበላሸን፣ የተጎዳን፣ የተጨነቀን ከአረብ ሀገር የሚሆን ከአውሮፓ ከየትኛውም ሀገር መጥተን ገንዘባችንን ጨርሰን ዜሮ ገብተን ቁጭ ያለን ሰዎች ቆም ብለን ማሰብ አለብን። በቃ ወደ ውስጥ ማየት፣ ማንነትን በደንብ አድርጎ ማስተዋል ያስፈልጋል የሚል ፕሮግራም ነው ዛሬ ያለን። ጨርሰናል። እህታችን